ክቡራትና ክቡራን የዋሊያ ቲዩብ ተከታታዮቻችን እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችንም አንድ አስገራሚ እውነተኛ ታሪክ እናጋራችኋለን። ተከታተሉን። መልካም ቆይታ ይሆንላችሁ። እንደ አውሮፓውያን አቆጣጠር በ1899 በኒውዮርክ ብሩክሊን ከተማ ከስደተኛ ወላጆቹ አልካፖን ተወለደ። አልካፖን በአሜሪካ ታሪክ በጣም አደገኛ ወንጀለኛ gangster ለመሆን ችሎ ነበር። እንደ አውሮፓውያን አቆጣጠር በ1920 በታላቁ የአሜሪካን ኢኮኖሚ መቀዛቀዝ Great Depression እገዳዎች ወቅት የአልካፖን የብዙ ሚሊዮን ዶላር የወንጀል መጠጥ ሽያጭ፣ የቁማርና ሌሎች ህገወጥ ስራዎች የወንጀሉን ዓለም ተቆጣጥረውት ነበር። አልካፖን በዚህ ስራው ብዙ አስከፊ የግጭት ድርጊቶች በሌሎች ጋንግስተሮች ላይ ይፈጽም ነበር። ከዚህ ሰዎች ላይ ከሚፈጸም ግጭቶች መካከል በጣም ዝነኛ የነበረው እንደ አውሮፓውያን አቆጣጠር በ1929 በ Valentine Day የተካሄደው ነበር። በዚህ ቀን አልካፖን የሰባት ተቀናቃኝ ማፊያዎችን እንዲገደሉ ትዕዛዝ ይሰጣል። ካፖን ለሰራቸው የተለያዩ እና ብዙ ወንጀሎች ለመከሰስ አልቻለም። ነገር ግን እንደ አውሮፓውያን አቆጣጠር በ1931 የግብር ማጭበርበር ፈጽሟል ተብሎ ወደ ፍርድ ሊቀርብም በቅቷል። ካፖን በዚህ ፍርድ 6 ዓመት ከግማሽ የእስር ጊዜ ተቀፍድዶ ሊወጣ ችሏል። ካፖን በመጨረሻም እንደ አውሮፓውያን አቆጣጠር በ1947 በአሜሪካኗ መዝናኛ ከተማ ማያሚ ሊሞት ችሏል። የአልካፖን ሕይወት የሰፊውን ማህበረሰብ እይታ የሳበና የያዘ ነበር። ይህ የካፖን gangster ማንነት ዘመን እንዳይሽረው ተደርጎ በብዙ ፊልሞችና መጽሐፎች ላይ ታትሞ ይገኛል። የካፖን የመጀመሪያ ዓመታት በኒውዮርክ። አልፎንሴ ካፖን በኒውዮርክ ከተማ ብሩክሊን ከስደተኛ የጣሊያን አሜሪካን ወላጆቹ ጋብሪኤሊ እና ቴሬሲና ካፖን በ1899 ተወልዶ በ1947 የሞተ ሰው ነበር። የካፖን ቤተሰቦች ወደ አሜሪካ የመጡት የተሻለ ሕይወት ፍለጋ ነበር። ቤተሰቡም አሜሪካን እንደደረሰ ከስምንት ልጆቹ ጋር የስደተኛ ሕይወት ዋነኛ መገለጫ በሆነ መልኩ በኒውዮርክ ተከራይቶ መኖር ይጀምራል። የካፖን አባት ጸጉር አስተካካይ የነበረ ሲሆን እናቱ ደግሞ የልብስ ስፌት ባለሙያ ነበረች። በዚህ የካፖን ልጅነት ጊዜያቶች እና የቤተሰብ ሕይወት የካፖንን የወደፊት የአሜሪካን ነውጠኛ gangster የመሆን ምንም ፍንጭ አልታየበትም ነበር። ካፖን በብሩክሊን የመጀመሪያ ደረጃ ትምህርት ቤት ጥሩ የሚባል ተማሪ ነበር። ነገር ግን ከስድስተኛ ክፍል ላይ ሲደርስ ወደ ኋላ መቅረት ይጀምራል። በውጤት ዓመቱ መጨረሻ ክፍሉን ይደግማል። በዚሁ ዓመት ካፖን ብሩክሊን ዶክስ አካባቢ ስፖርት መጫወት ይጀምራል። አንድ ቀንም የካፖን መምህር ተበሳጭቶ ይመታዋል። ካፖንም ለዚህ ምላሽ ምት ይሰጣል። ከዚህ በኋላ ካፖን ወደ ትምህርት ቤት አልተመለሰም። በዚህም ጊዜ ካፖን መጀመሪያ ከሚኖርበት አካባቢ በመልቀቅ ወደ ብሩክሊን ዳርቻ ፓርክ ስሎፕ ሰፈሩን ይቀይራል። እዚያ አካባቢ ነው ካፖን የወደፊት ሚስቱን ሜሪና የወንጀል ዓለምን ያስተዋወቀውን ጆኒ ቶሪዮ ያገኘው። ቶሪዮ በጊዜው የቁማር ውርርድ ጨዋታ በካፖን ቤት አካባቢ እያካሄደ ነበር። በዚህ ስፍራ ካፖን ለቶሪዮ አንዳንድ መልእክቶችን እየተላከለት ነበር። ትንሽ ቆይቶ ቶሪዮ ብሩክሊንን ትቶ ወደ ሺካጎ በ1909 ከሄደም በኋላ ሁለቱ ግንኙነታቸውን አስቀጥለውን ነበር። በመጀመሪያ ካፖን በህጋዊ ስራዎች ላይ ማለትም በጥይት ፋብሪካ እና ወረቀት ድርጅት ሲሰራ ቆየ። ከዛም በብሩክሊን ከመንደር ጋንጎች ጋር ትንሽ ጊዜ አሳለፈ። ይህ ጊዜ ከትናንሽ ነገሮች በስተቀር የዚህ gang እንቅስቃሴ ብዙም በትዕይንቶች ወይም ድርጊቶች የተሞላ አልነበረም። እንደ አውሮፓውያን አቆጣጠር በ1917 ቶሪዮ ካፖንን ሌላ gangster ፍራንኪ ዬልን ያስተዋውቀዋል። ፍራንኪ ከካፖን ጋር ከተዋወቀ በኋላ በሃርቫርድ ኢን ኮኒ አይላንድ barista ና bouncer አድርጎ ይቀጥረዋል።
በዚህ ቤቱ ነው ካፖን ስካርፌስ የሚለውን ቅጽል ስም ያገኘው። በአንድ ምሽት ካፖን በባሩ ውስጥ በነበረች ሴት ላይ ተገቢ ያልሆነ አስተያየት ይሰጣል። የሴትየዋም ወንድም ካፖንን በቦክስ ከመታው በኋላ ፊቱን በስለት ይቆርጠዋል። ይህም ሶስት ቁስል ይተዋል። ሰዎች ከዚህ በኋላ ካፖንን ስካርፌስ በሚለው ቅጽል ስም መጥራት ይጀምራሉ። ካፖን በሺካጎ። ካፖን 19 ዓመት ሲሆነው ሜሪ ካሊንን ያገባል። ጋብቻው ልጃቸው አልበርት ፍራንሲስ ከተወለደ ጥቂት ሳምንታት በኋላ ነበር። የልጁ ክርስትና አባት የቀድሞ አለቃው ጆኒ ቶሪዮ ነበር። ካፖን ሚስትና ልጅ ከወለደ በኋላ ለቤተሰቡ ትክክለኛ ነገር ማድረግ ፈለገ። ስለዚህም ወደ ባልቲሞር ከተማ በመዘዋወር ህጋዊ ስራ ለመስራት በማሰብ በኮንስትራክሽን ድርጅት ውስጥ የሂሳብ መዝገብ ያዥ ይሆናል። ይህ ቢሆንም ግን እንደ አውሮፓውያን አቆጣጠር በ1920 የካፖን አባት በልብ ህመም ሲሞት ቶሪዮ ወደ ሺካጎ እንዲመጣ ይጋብዘዋል። ካፖንም ተስማምቶ እድሉን ለመጠቀም ይወስናል። በሺካጎ ቶሪዮ እያደገ ባለ የቁማርና ሌሎች ህገወጥ ስራዎች ላይ ተሰማርቶ ነበር። ነገር ግን እንደ አውሮፓውያን አቆጣጠር በ1920 የአሜሪካን መንግስት በኢኮኖሚ ውድቀት ምክንያት የአልኮል መጠጥን ሽያጭ የሚያግድ ህግ ያወጣል። ቶሪዮም ከዚህ በኋላ ቁማሩን ትቶ በህገወጥ መጠጥ የማቅረብ ስራ ላይ ይሰማራል። እንደ ቀድሞ ትንሽ ወንጀለኛ እና የሂሳብ መዝገብ ያዥ ካፖን የከተሜ መንደር ችሎታውንና ልምዱን በመጠቀም የቶሪዮን ሺካጎ ስራ ያስፈጽም ጀመር። ቶሪዮ የካፖንን ችሎታዎች በማየት ወደ ሸሪክ ደረጃ ያሳድገዋል። ነገር ግን ከቶሪዮ በተለየ ካፖን መጠጥ ጠጪ እና ስሜት ቀስቃሽ ንግግር የሚያደርግ ሰው ሆኖ ይገኛል። ለምሳሌ ካፖን አንድ ጊዜ መጠጥ ጠጥቶ ከሰከረ በኋላ መኪና ሲነዳ ከቆመ ታክሲ ጋር በመጋጨቱ ለመጀመሪያ ጊዜ ይታሰራል። ሸሪኩ ቶሪዮም የከተማውን መንግስት ኮኔክሽኖች በመጠቀም ያስፈተዋል። ካፖን ቤተሰቡ ከብሩክሊን ሲመጣ መጠጡን አቁሞ ይጠብቃል። ሚስቱ፣ ልጁ፣ እናቱ፣ ወንድሞቹ እና እህቶቹ ሁሉም ወደ ሺካጎ ከተማ ቀይረው ይመጣሉ። ካፖንም በመካከለኛ መደብ ደቡብ ከተማ መጠነኛ የሚባል ቤት ይገዛል። እንደ አውሮፓውያን አቆጣጠር በ1929 ሺካጎ ለውጥ ያመጣል እና ጉቦን ያጠፋል የተባለ ከንቲባ ስትመርጥ ቶሪዮ እና ካፖን የወንጀል ስራቸውን ከከተማው ጫፍ ወዳለ የመኖሪያ ስፍራ ይወስዱታል። በ1924 እነ ካፖን በሚሰሩበት ከተማው ዳርቻ የሚደረግ የአስተዳዳሪ ምርጫ ያጋጥማቸዋል። ምርጫው የነካፖንን ወንጀል ስራ የሚያስተጓጉል ስለመሰላቸው ድምፅ በሚሰጥበት ዕለት የማስፈራራት ጥረት ውስጥ ይገባሉ። ካፖን ሸሪኩ ቶሪዮ የራሳቸው ሰው እንዲመረጥም ብዙ ጥረት ማድረግ ብቻ ሳይሆን አንዳንድ ድምፅ ሰጪዎችን ተኩሰው ይገድላሉ። ሁኔታውን ተከትሎ የሺካጎ ፖሊስ ምላሽ ለመስጠት በስፍራው ይደርስና የካፖንን ወንድም በመንገድ ላይ ይገድለዋል። ትንሽ ቆይቶም እንደ አውሮፓውያን አቆጣጠር በ1925 ተቀናቃኝ ማፊያዎች በካፖን ሸሪክ ቶሪዮ ሕይወት ላይ የመግደል ሙከራ ያደርጋሉ። ቶሪዮም ከዚህ በኋላ ንግዱን ትቶ ወደ ጣሊያን ለመመለስ ይወስንና ሁሉንም የቢዝነስ ስራ ለካፖን ይለቅለታል። ካፖን የወንጀል መምህሩን ምክር በመተው ስራውን ከመሃል ወደ ዳውንታውን ሺካጎ ለመስራት የሜትሮፖል ሆቴልን ይይዛል። ከሆቴሉም በመሆን የተንደላቀቀ ህይወት መኖር ይጀምራል። ሁልጊዜም ክስ ቢገጥመው ገንዘብ በአጠገቡ አድርጎ ለመከላከል ተዘጋጅቶ ይጠብቅም ነበር። በጊዜው የነበሩት ጋዜጦች እንደሚገልጹት የካፖን የወንጀል ቢዝነስ ከ100 ሚሊዮን ዶላር በላይ ገቢ በዓመት ያመነጭ ነበር ብለው ዘግበዋል። የካፖን እያንዳንዱን እርምጃ የሺካጎ ጋዜጦች ይከታተሉት ነበር። ከሰፊው ሕዝብም በተግባቢና ለጋስ ማንነቱ የተለየ አዘኔታም ሊያገኝ ችሎ ነበር። አንዳንዶቹ በእንግሊዝ ትርክቶች ወይም ተረቶች እንደሚነገርለት ሮቢን ሁድ አይነት ሰውም ይቆጥሩት ነበር። ለዚህም ምክንያት የነበረው በመጠጦች ላይ መንግስት የጣለው እገዳና ካፖን በሰፊው ሕዝብ ዘንድ ለዚህ መብት እንደሚሰራ አድርጎ ያሳየው ምክንያትም ነበር። በቀጠሉት ዓመታቶች የካፖን ስም በጣም እየጨመረ ባለ ግድያዎችና ግጭቶች ሲነሳ የነበረው ታዋቂነት ሊቀዘቅዝ ችሏል። ከእነዚህ ግድያዎች መካከል በ Valentine Day የተቀናቃኝ ጋንግስተር ማፊያ አባላትን እንደ አውሮፓውያን አቆጣጠር በ1929 የገደለበት ይጠቀሳል። በዚህም ግድያ የህዝብ ጠላት ቁጥር አንድ የሚል ስያሜ ይወጣለታል። በዚህ ግድያ የህዝብ ቁጣ በመቀስቀሱ የአሜሪካ መንግስት ጣልቃ በመግባት ካፖንን የገቢ ማጭበርበር ፈጽሟል የሚል ክስ ይመሰርቱበትና 11 ዓመት ያስፈርዱበታል። ካፖን ከእስር ከተፈታ በኋላ በማያሚ ይሞታል። ካፖን በዋነኛነት የሚታወቀው በጨካኝ ጋንግስተርነቱ ሲሆን የብዙ እልፍ ሰዎች ግድያዎችና የብዙ ግጭት ድርጊቶች ታሪክ ባለቤትም ነው። የካፖን ምስል እንደ ደመ ቀዝቃዛ ገዳይ እና የማፊያ ዋነኛ ተምሳሌትነቱ ከሞተም በኋላ በብዙ ፊልሞችና መጽሐፎች ተከትቦ የአሜሪካን ነውጠኛ ጋንግስተር ታሪክ ሆኖ ተጽፏል። ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ ይህ የዋሊያ ቲዩብ ነበር። በዚህ በዋሊያ ቲዩባችን የአልካፖንን የማፊያ የጋንግስተር ህይወት አንዳንድ ነገሮች አስቃኝተናችኋል። አንዳንድ ነገሮች እንዳገኛችሁበት ተስፋ እናደርጋለን። በተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ። ለዋሊያ ቲዩብ አዲስ ከሆናችሁ ዋሊያ ቲዩብን subscribe አድርጉ። መልካም ቆይታ።